ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስ ነው። Like እና subscribe እያደረጋችሁ እስከ መጨረሻው ተከታተሉን። በሞት ጥላ ስር ሆነው እስራኤልን ቁም ስቅል የሚያሳዩ ስድስት የሐማስ መሪዎች። ሐማስ በተለይ መስከረም 26 2016 ዓ.ም በእስራኤል ላይ የፈጸመውን ጥቃት ተከትሎ እስራኤል በጦር ሰራዊቷና በስለላ ተቋማቶቿ አማካኝነት የሐማስ መሪዎችን እንደምታጠፋ በመዛት በተለያዩ ደረጃ ያሉ የቡድኑ መሪዎች ኢላማ አድርጋለች። እስራኤል ግን የቡድኑ ከፍተኛ አመራሮች ለመያዝም ሆነ ለመግደል ሳትችል ቆይታለች። አሁን ከጋዛ ውጪ ኢራን ውስጥ በተፈጸመ ጥቃት የሐማስ ዋነኛ ሰው የሆኑትን ኢስማኤል ሃኒያን መግደሏን ቡድኑ እና ኢራን አረጋግጠዋል። ከእስራኤል ጋር በሚደረገው ድርድር ቁልፍ ሰው የሆኑት መቀመጫቸውን ኳታር ዶሃ አድርገው የሐማስን ፖለቲካዊ ጉዳዮች ሲመሩ የነበሩ ሃኒያ በምን እና እንዴት እንደተገደሉ ባይገለጽም በነበሩበት ቤት ላይ በተፈጸመ ጥቃት ሕይወታቸው አልፏል። ኢስማኤል ሃኒያ ፍልስጤማዊው ታጣቂ ቡድን ካሉት አራት ወሳኝ ሰዎች መካከል አንዱ የነበረ ሲሆን ከጋዛ ወጥተው ዶሃ ውስጥ መኖር ከጀመሩ በኋላ በጥብቅ የደህንነት ጥበቃ ስር ዓመታትን አሳልፈዋል። አሁን ግን ከዋናው መቀመጫቸው ውጪ በዋነኛ ወዳጃቸው ኢራን ዋና ከተማ ቴህራን ውስጥ ባልተጠበቀ ሁኔታ ተገድለዋል። ሐማስ የአል አቅሳ ጎርፍ ብሎ በሰየመው ዘመቻ ድንገተኛውን እና ታይቶ የማይታወቀውን የተቀናጀ ጥቃት ቅዳሜ መስከረም 26 2016 ዓ.ም በእስራኤል ላይ ከፈጸመ በኋላ በርካቶች የቡድኑ መሪዎች እነማን ናቸው የሚል ጥያቄም እያነሱ ነው። ጋዛን የሚያስተዳድረው የሐማስ አብዛኞቹ መሪዎች በመገናኛ ብዙሃን ሲቀርቡ ፊታቸውን በጭንብል ሸፍነው ሲሆን ኑሯቸውን ከእስራኤል ሊፈጸምብን ይችላል ከሚሉት ግድያ ለማምለጥ ተደብቀው ነው የሚመሩት። ታጣቂው ቡድኑ የፈጸመው ጥቃት በማቀድና በማዘጋጀት በአሁኑ ወቅት ጉልህ ሚና አላቸው ተብለው የሚታመኑ የሐማስ ስድስት የፖለቲካና ወታደራዊ ክንፍ ቁልፍ ሰዎችን እነማን ናቸው? አንደኛ፣ እስማኤል ሃኒያ። ቅጽል ስሙ አቡ አል አቢድ የሆነው እስማኤል አብደል ሰላም ሃኒያ የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊ ሲሆኑ ከ2006 እንደ አሜሪካን አቆጣጠር ጀምሮ 10ኛው የፍልስጤም መንግስት ጠቅላይ ሚኒስትር ለመሆን በቅተው ነበረ። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይ ከቆዩ በኋላ ከሌሎች የሐማስ መሪዎች ጋር አስቸጋሪ ሁኔታን ባሳለፉበት በእስራኤልና በሊባኖስ መካከል ወደሚገኝ ሰው ወደማይኖርበት አካባቢ በግዞት ቆይተዋል። ከግዞት በኋላም ወደ ጋዛ ተመልሰው የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽሕፈት ቤት ኃላፊ ሆነው ሲሾሙ በቡድኑ ውስጥ ያላቸው ስልጣን አጠናከሩ። በሐማስ የፍልስጤም ጠቅላይ ሚኒስትር እንዲሆኑ ታጭተው ለመሾም በቅተዋል። ነገር ግን የሐማስ ቃሳም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የማህሙድ አባስ ፓርቲ የሆነው ፋታህ ተወካዮችን ከጋዛ ሰርጥ በማባረር ፕሬዝዳንቱ በአጸፋው ለአንድ ዓመት ከቆዩበት የጠቅላይ ሚኒስትርነት መንበር ሃኒያን አባረሩ። ሃኒያ ከስልጣን መወገዳቸውን ተቃውመውታል። ከዛም በኋላ ከፋታ ጋር እርቅ እንዲወርድ በተደጋጋሚ ሲጠየቁ ነበረ። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆነው የተመረጡ ሲሆን በቀጣዩ ዓመት ደግሞ የአሜሪካ መንግስት ሃኒያን ሽብርተኛ ብሎ ፈርጆታል። ሁለተኛ፣ ሞሐመድ ዳይፍ። ጋዛ ውስጥ በ1965 እንደ አሜሪካን አቆጣጠር የተወለደው ሞሐመድ ዳይፍ አልማስሪ በቅጽል ስሙ አቡ ኻሊድ ወይም አልዳይፍ የሐማስ ወታደራዊ ክንፍ የሆነ የኢል አልቃሳም ብርጌድ መሪ ነው። በፍልስጤማውያን ዘንድ ዋነኛው አንቀሳቃሽ በመባል የሚታወቅ ሲሆን እስራኤላውያን ደግሞ የሞት መልእክተኛ ወይም ባለ ዘጠኝ ነፍሱ ተዋጊ ብለው ይጠሩታል። ሞሐመድ ዳይፍ ጋዛ ውስጥ ከሚገኘው እስላማዊ ዩኒቨርሲቲ ባዮሎጂ አጥንቶ በዲግሪ የተመረቀ ሲሆን በዩኒቨርሲቲ ቆይታው ለትወናና ለቲያትር ባለው ፍቅር እንዲሁም የኪነ ጥበብ ቡድን በማቋቋም ይታወቃል። ዳይፍ ሐማስ መመስረቱ ሲገለጽ ቡድኑን የተቀላቀለው በሙሉ ልብ አልነበረም። በ1989 እንደ አውሮፓውያን አቆጣጠር ለሐማስ ወታደራዊ ቡድን ይሰራል ተብሎ በእስራኤል ባለስልጣናት ከተያዘ በኋላ ያለ ፍርድ ቤት ውሳኔ ለ16 ወራት ታስሮ ነበር። በእስር ላይ በቆየበት ጊዜያት ዳይፍ ከዛካሪያ አልሾርባጊ እና ከሳላህ ሻሃዲህ ጋር በመሆን ከሐማስ የተለየ የእስራኤል ወታደሮችን የሚማርክ ቡድን ለመመስረት ተስማማ። ይህ እንቅስቃሴ ነው እንግዲህ ጎልብቶ አልቃሳም ብርጌድን ለመሆን የቻለው። ዳይፍ ከእስር ከተፈታ በኋላ የኢዝ አልቃሳም ብርጌድ ወታደራዊ ቅርጽ በመያዝ መንቀሳቀስ ጀመረ። ዳይፍም ከሌሎች የቃሳም መሪዎች ጋር በመሆን የቡድኑ ቀዳሚ መስራች ለመሆን ቻለ። ዳይፍ የሐማስ ተዋጊዎች ከጋዛ ተነስተው ወደ እስራኤል እንዲገቡ የሚያስችላቸውን የመሬት ውስጥ መተላለፊያ ዋሻ የቀየሰው እና ከፍተኛ ቁጥር ያላቸው ሮኬቶችን በአንድ ጊዜ የመተኮስ ሀሳብ ካራመዱ መካከል አንዱ ነው። ከሁሉም በላይ በእስራኤል ከሚንቀሳቀሱ ከባባድ ክሶች መካከል የሐማስ ቦምቦችን ይሰራ የነበረው አያሽ ግድያ ለመበቀል እንደ አውሮፓውያን 1996 መጀመሪያ ላይ 50 እስራኤላውያን የተገደሉባቸውን የአውቶቡስ የቦምብ ጥቃቶች እንዲሁም በ1990ዎቹ አጋማሽ ተማርከው የተገደሉ ሶስት እስራኤላውያን ጉዳይ ይመለከታል። እስራኤል ዳይፍን በ2000 ላይ ይዛ አስራው የነበረ ቢሆንም ሁለተኛው የፍልስጤማውያን አመፅ ሲቀሰቀስ ለማምለጥ ችሏል። ከዛ በኋላ የት እንዳለ አይታወቅም። እስካሁን የሚታወቁ የዳይፍ ሶስት ፎቶዎች አሉ። አንደኛው በጣም ያረጀ፣ ሁለተኛው ጭንብል አድርጎ እና ሶስተኛ ጥላውን የሚያሳዩ ናቸው። ዳይፍ በጣም አደገኛ የሚባል የመግደል ሙከራ የተደረገበት በ2002 እንደ አሜሪካውያን አቆጣጠር ነበር። በጥቃቱ ዳይፍ ተአምር በሚባል ሁኔታ ቢተርፍም አንድ አይኑን አጥቷል። እስራኤል ግን በጥቃቱ በተጨማሪ አንድ እጁን እና እግሩን ማጣቱን እንዲሁም በተደጋጋሚ በተፈጸመበት የግድያ ሙከራዎች ምክንያት የመናገር ችግር ገጥሞታል ትላለች። የአውሮፓውያኑ 2014 የእስራኤል ሰራዊት ለ50 ቀናት የቆየ ጥቃትን በጋዛ ሰርጥ ላይ ባካሄደበት ጊዜ ዳይፍን ለመግደል ሳይችል ቢቀርም ሚስቱንና ሁለት ልጆቹን ገድሏል። የሐማሱ ወታደራዊ ክንፍ መሪ ዳይፍ የሚለውን ስም የወሰደው እንግዳ ከሚለው የአረበኛ ቃል ነው። ምክንያቱም የእስራኤል ግድያን ለማምለጥ አንድ ጊዜ አንድ ቦታ ላይ ለረጅም ጊዜ ስለማይቆይና በየምሽቱ ለማደሪያነት የሚጠቀምበትን ስፍራ ስለሚቀያየር ነው። ዛሬ እስራኤል እንዳስታወቀችው ከሆነ ዳይፍን ከብዙ ሙከራዎች በኋላ ማለትም ከሰባት ጊዜ ተደጋጋሚ ሙከራ በኋላ ዛሬ ዛሬ ገድየዋለሁ ብላለች። ሶስተኛ፣ መርዋን ኢሳ። በልጅነት እድሜው ሐማስን የተቀላቀለው መርዋን ኢሳ ወይም የማይታየው ሰው የመሐመድ ዳይፍ ቀኝ እጅ ነው። የኢዝ አልዲን አልቃሳም ብርጌድ ምክትል አዛዥ ሲሆን የሐማስ ፖለቲካዊና ወታደራዊ ቢሮ አባል ነው። የሐማስ ውስጥ በሚያደርገው እንቅስቃሴ ምክንያት በመጀመሪያው የፍልስጤማውያን አመፅ ኢንቲፋዳ ወቅት በእስራኤል ተይዞ ለ5 ዓመታት በእስር ላይ ቆይቷል። የቃል ሳይሆን የተግባር ሰው የምትለው እስራኤል ኢሳ በሕይወት እስካለ ድረስ ከሐማስ ጋር የምታደርገው የእውቀት ፍልሚያ ይቀጥላል ብላለች። ብልህ መሆኑን ስትመሰክር ፕላስቲክን ወደ ብረት መቀየር የሚችል ስትል ትገልጸዋለች። ድንቅ የቅርጫት ኳስ ተጫዋች የነበረ ኢሳ ከእስራኤል እስር ቤት ከወጣ በኋላ የፍልስጤም ባለስልጣናት ከ1997 እንደ አውሮፓውያን አቆጣጠር አንስቶ ለ3 ዓመታት አስረው ሲለቁት የአልቃሳም ብርጌድን ወታደራዊ ስርዓት የማዘጋጀት በኩል ቁልፍ ሚና ተጫውቷል። በሐማስ ውስጥ በነበረው ወሳኝ ሚና የተነሳ በእስራኤል የተፈላጊዎች ዝርዝር ውስጥ ገብቶ በ2006 እንደ አውሮፓውያን አቆጣጠር ከዳይፍ እና ከሌሎች የብርጌድ መሪዎቹ ጋር ስብሰባ ላይ ሳለ የግድያ ሙከራ ተደርጎበታል። በዚህም የመቁሰል ጉዳት ቢደርስበትም የእስራኤል እሱን የማጥፋት ግብ ሳይሳካ ቀርቷል። በ2014 እና በ2021 ሁለት ጊዜ የእስራኤል የጦር አውሮፕላኖች ጋዛ ውስጥ የሚገኘው ቤቱን ያወደሙት ሲሆን በዚህም ወንድሙ ተገሏል። ኢሳ እስራኤላዊውን ታጋች ወታደር ጊላድ ሻሊትን ለማስለቀቅ የእስረኞችን ልውውጥ በተደረገበት ጊዜ ከተነሳው የቡድን ፎቶ ውጪ የፊቱ ገጽታ ከዚህ በፊት ምን ይመስል እንደነበር አይታወቅም። አቡ አልባራ በሚለው የትግል ስሙ የሚታወቀው ኢሳ ያለፈው ሳምንት ጨምሮ በተለያዩ ወቅቶች ወደ እስራኤል ውስጥ ዘልቆ በመግባት በተፈጸሙ ጥቃቶች እንዲሁም በሌሎች እንቅስቃሴዎች ውስጥ ሁሉ የእሱ ጥንቃቄ የተሞላባቸው እቅዶች እንዳሉ ይታመናል። አራተኛ፣ አብዱላህ ባርጉቲ። ባርጉቲ በ1972 ኩዌት ውስጥ ተወልዶ ከሁለተኛው የባህረ ሰላጤ ጦርነት በኋላ ወደ ዮርዳኖስ ለመኖር መጥቷል። ፈንጆችን መስራት ለመማር ያበቃውን የኤሌክትሪካል ምህንድስና ትምህርት ለ3 ዓመት ለመማር ወደ ደቡብ ኮሪያ ከመሄዱ በፊት የዮርዳኖስ ዜግነት ነበረው። ከዛም ወደ ፍልስጤም የመግባት ፈቃድ በማግኘቱ ትምህርቱን ሳይጨርስ ቀረ። አንድ ዕለት የአክስቱ ልጅ የሆነው ቢላል ዌስት ባንክ ውስጥ ወደሚገኝ ራቅ ያለ ስፍራ ወስዶ ችሎታውን እስኪያሳየው ድረስ ማንም ፈንጂዎችን እንደሚሰራ አያውቅም ነበር። ቢላልም ያየውን በመንገር ባርጉቲን ከአለቃው ጋር አስተዋውቆት ቃሳም ብርጌድን ተቀላቀለ። ከዛም ለቡድኑ ፈንጂዎችንና መርዛማ ንጥረ ነገሮችን እንዲሁም የፈንጂ ማቀጣጠያዎችን ሰርቷል። ባርጉቲ በሚኖርበት ከተማ ውስጥ የሚገኝ መጋዘን ለወታደራዊ አገልግሎት የሚውሉ ቁሶችን የሚያመርቱ ልዩ ፋብሪካ አቋቁሟል። ከ20 ዓመት በፊት ደግሞ በአጋጣሚ በእስራኤል ልዩ ኃይሎች ተይዞ ለ3 ወራት በምርመራ ላይ ቆይቷል። ለበርካታ እስራኤላውያን ሞት ተጠያቂ ነው የተባለው ባርጉቲ ፍርድ ቤት ለሁለተኛ ጊዜ ሲቀርብ የሟች ቤተሰቦች በችሎት ላይ ታድመው ነበር። በመጨረሻም እስካሁን በእስራኤል ምናልባትም በዓለም ታሪክ በጣም ረጅሙ ነው የተባለው ብይን ተላልፎበታል። በዚህም 67 የዕድሜ ልክና 5200 ዓመት እስር ተፈርዶበታል። ባርጉቲ ብቻውን ተነጥሎ በመታሰሩ የረሃብ አድማ በማድረጉ የብቸኝነት እስሩ እንዲያበቃ ተደርጓል። በእስር ቤት ሳለ የጨለማው ልዑል በሚል ርዕስ መጽሐፍ ጽፎ ቅጽል ስሙ እንዲሆን ምክንያት ሆኗል። በመጽሐፉ ውስጥም ስለ ራሱ ሕይወትና ከሌሎች እስረኞች ጋር በመሆን እንዴት ፈንጂዎችን የእስራኤል ወታደራዊ ኬላዎችን እንደሚያሳልፉ፣ እንዴት ከርቀት የቦምብ ጥቃት ከተልእኮችን እንደሚፈጽምና ሌሎችንም ነገሮች በመጽሐፉ ውስጥ ተርኳል። አምስተኛ፣ ኻሊድ ሜሻል። አቡ አል ዋሊድ ተብሎ የሚጠራው ኻሊድ ሜሻል በ1956 እንደ አሜሪካን አቆጣጠር ዌስት ባንክ ውስጥ ነው የተወለደው። የመጀመሪያ ደረጃ ትምህርቱን እዛው ጀምሮ ወደ ኩዌት በመሄድ የመጀመሪያና የሁለተኛ ደረጃ ትምህርቱን አጠናቋል። ሜሻል ከሐማስ መስራቾች መካከል እንዳንዱ የሚታይ ሲሆን ከምስረታው ጀርባ የፖሊት ቢሮ አባል ሆኖ ቆይቷል። ለ10 ዓመት ያህልም የፖሊት ቢሮ በፕሬዝዳንት ነበር። ከዛም በ2024 እንደ አሜሪካን አቆጣጠር የሼክ አህመድ ያሲን ሞትን ተከትሎ በመሪነት ተሹሟል። ጠቅላይ ሚኒስትር ኔታንያሁ የሞሳድ ኃላፊ ሜሻልን ለመግደል የሚያስችል እቅድ እንዲያዘጋጁ በቀጥታ ባዘዟቸው መሰረት በ1997 እንደ አሜሪካን አቆጣጠር የመግደል ሙከራ ተደርጎበታል። በሐሰተኛ የካናዳ ፓስፖርት ወደ ዮርዳኖስ የገቡ የሞሳድ ወኪሎች ዋና ከተማዋ አማን ውስጥ ጎዳና ላይ ኻሊድ ሜሻልን ጠብቀው መርዛማ ንጥረ ነገር በመርፌ ወግተውታል። የዮርዳኖስ ባለስልጣናትም የግድያ ሙከራው ላይ ደርሰውበት በድርጊቱ ከተሳተፉት መካከል ሁለቱን ለመያዝ ችለዋል። ሟቹ የዮርዳኖስ ንጉስ ሁሴን የእስራኤል ጠቅላይ ሚኒስትር ሜሻል የተወጋውን መርዝ የሚያረክሰውን መድኃኒት እንዲሰጡ ቢጠየቁ ኔታንያሁ መጀመሪያ ላይ ፈቃደኛ አልነበሩም። ሜሻል ለመግደል የዮርዳኖስ ውስጥ የተደረገ ሙከራ ፖለቲካዊ ገጽታ በመያዙ የወቅቱ የአሜሪካ ፕሬዝዳንት ቢል ክሊንተን ጣልቃ ገብተው ኔታንያሁ የመርዙን ማርከሻ እንዲሰጡ በማስገደዳቸው ሕይወቱ ሊተርፍ ችሏል። በመጨረሻ ማህሙድ ዛሃር። ማህሙድ ዛሃር ከፍልስጤማዊ አባትና ከፍልስጤማዊት እናት ጋዛ ውስጥ በ1945 ነው የተወለደው። የልጅነት ጊዜውን ያሳለፈው በግብፅ ኢስማኤሊ ሲሆን እስከ ሁለተኛ ደረጃ ያለውን ትምህርቱን ግን የተከታተለው ጋዛ ውስጥ ነው። ከዛም የመጀመሪያ ዲግሪ በሕክምና ካይሮ ከሚገኘው አይን ሻምስ ዩኒቨርሲቲ፣ ከዛም ሁለተኛ ዲግሪውን በቀዶ ሕክምና አግኝቷል። በፖለቲካ አቋሙ ምክንያት የእስራኤል ባለስልጣናት ከስራው እስኪያባረሩት ድረስ በጋዛና ሃን ዩኒስ ውስጥ ባሉ ሆስፒታሎች በዶክተርነት ሰርቷል። ዛሃር ከሐማስ ቀዳሚ መሪዎች መካከል እንደ አንዱ ተደርጎ የሚቆጠር ሲሆን የቡድኑ የፖለቲካ አመራር አባል ነው። ማህሙድ ዛሃር ሐማስ ከተመሰረተ ከ6 ወራት በኋላ በእስራኤል ተይዞ ለ6 ወራት በእስር ላይ ቆይቷል። በወቅቱ ለአንድ ዓመት በግዞት ወደ አስቸጋሪ ቦታ ከተላኩ የቡድኑ አባላት መካከል አንዱ ነበር። በ2005 እንደ አሜሪካውያን አቆጣጠር በተካሄደ የምክር ቤት ምርጫ ሐማስ በበላይነት ካሸነፈ በኋላ ፍልስጤማውያንን ለሁለት የከፈለው ግጭት ተፈጥሮ ፕሬዝዳንት ማህሙድ አባስ ጠቅላይ ሚኒስትር ኢስማኤል ሃኒያህን ከስልጣን እስከሚያባረሩ ድረስ የውጭ ጉዳይ ሚኒስትር ሆኖ ተሹሞ ነበር። በ2003 እንደ አሜሪካን አቆጣጠር እስራኤል ዛሃራን ለመግደል ጋዛ ውስጥ በሚገኘው ቤቱ ላይ 500 ኪሎ ግራም ይመዝናል ተብሎ የሚታመን ቦምብ ከኤፍ 16 አውሮፕላን ላይ ጥላ ነበር። ነገር ግን ዛሃር ከግድያ ሙከራው ቀላል ጉዳት ደርሶበት ሲተርፍ ታላቅ ወንድሙ ተገድሏል። በ2008 ደግሞ የቃሳም ብርጌድ አባል የሆነው ሁለተኛ ልጁ እስራኤል ጋዛ ውስጥ ባካሄደው ጥቃት ከተገደሉት 18 ሰዎች አንዱ ነበር። ዛሃር ምሁራዊ፣ ፖለቲካዊና ስነ ጽሁፋዊ ስራዎች ያሉት ጸሐፊ ስለመሆኑ ይነገርለታል። ከእነዚህም ውስጥም ቅዱስ ቁርአንን ያጣቀሰ ወቅታዊ የማህበረሰቡን ችግር የሚተነትን ጽሁፍ፣ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለተጻፉ መጽሐፍ የሰጠው ምላሽና ረጅም ልቦለድ ይጠቀሱበታል። አድማጭ ተመልካቾቻችን፣ ዜናዎቻችንን በዚህ ጨርሰናል። እስካሁን ድረስ ስለተከታተላችሁ በጣም እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። ቻው።